ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎል ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። የኢትዮጵያ አትሌቲክስ መነጋገሪያነት አሁንም እንደቀጠለ ነው። በእርግጥ በስፖርቱ ዘርፍ አለን የምንለው መመኪያችን አትሌቲክሱ መሆኑን መካድ አይቻልም። በመሆኑም የአትሌቲክስ ፌዴሬሽን አመራሮች ምርጫ በሚደረግበት በዚህ ወቅት ስለ አትሌቲክሳችን መነጋገር ያለብን ይሆናል። የአንጋፋ አትሌቶቹ አስገራሚ አስተያየት ለዛሬ በመረጃችን አካተን ይዘንላችኋል። ባሎች ሚስቶቻቸውን ሊያሰለጥኑ አይገባም የሚል ሀሳብ የሚሰጡ እንዳሉ ሁሉ የኢትዮጵያ አትሌቲክስ በመሰረታዊነት አይቀየርም የሚል ሀሳብ ያላቸውም አሉ። ማን ምን አለ የሚለውን እንነግራችኋለን። ከዚሁ የአትሌቲክስ ዜና ሳንወጣ የሌላ አካል ይዞታን በሐሰተኛ ሰነድ በ700 ሚሊዮን ብር ለመሸጥ የተደራደረው አትሌት በ3 ዓመት ከ4 ወር እስራት እንደተቀጣም ሰምተናል። ስለ ተጠባቂው የማንቸስተርና አርሰናል ጨዋታ ምን እየተባለ ነው የሚለውን በስፋት እናደርሳችኋለን። በእነዚህና ሌሎች መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎች እንዲደርሱም ቻናላችንን like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። የኢትዮጵያ አትሌቲክስ ፌዴሬሽን ታህሳስ 12 እና 13 2017 ዓ.ም ጠቅላላ ጉባኤውን እንዲሁም ተቋሙን ለሚቀጥሉት 4 ዓመታት በፕሬዝዳንትነትና ስራ አስፈጻሚነት የሚመሩትን ኃላፊዎች ምርጫ ያከናውናል። አትሌቲክስ ሕይወቴ ነው፣ አገኘው የምለው ነገር ሁሉ መነሻ ይኸው የሀገሬ ኩራት የሆነው አትሌቲክስ ነው። ለዚህ ስፖርት ያለኝን ለመስጠት ዝግጁ ነኝ። በስፖርቱ ባሎች ለሚስቶቻቸው መብት ሊሰጡ ይገባል። የግድ እኔ ብቻ አሰልጣኝ መሆን አለብኝ ማለት የለባቸውም። እነሱ ከኔ ሊማሩ ይገባልም ይላል የአትሌቲክስ ፌዴሬሽን እጩ ፕሬዝዳንት አትሌት ስለሺ ስህን። ምን አቀደ? ከስፖርቱ ምን ለማስወገድ ያስባል? የኦሎምፒክ ችግራችን መነሻ ምንድን ነው? መፍትሄውስ? ብሔራዊ ቡድኑ ዳግም ይመለስ ሲሆን የአትሌቲክሱን መብት ለማስከበር ከኦሎምፒክ ኮሚቴው ጋር ለሚኖረው ግንኙነት ትከሻው ደንዳና ነው ወይ ለሚሉና መሰል ሌሎች ስፖርታዊ ጉዳዮች ሀሳቡን ፊት ለፊት ምላሹን ሰጥቷል። አትሌት ስለሺ ስህን ለአባይ ቲቪ እንደተናገረው ጭቅጭቅ የሌለበት ጠንካራ ኦሎምፒክ ኮሚቴ እንዲኖረን እንፈልጋለን ሲልም ተደምጧል። እንደ ሌሎቹ የአትሌቶች ባሎች ስልጠና ውስጥ አልገባም ያለው የኢትዮጵያ አትሌቲክስ ፌዴሬሽን እጩ ፕሬዝዳንት አትሌት ስለሺ አበልና ጥቅማ ጥቅም ወስጄ አላውቅም፣ ሌሎች አመራሮችን መውሰድ አለባቸው ብዬ አላምንም። ለፕሬዝዳንትነቱም የማይመለከተው ሰው ከተመረጠ በአትሌቶችም ሆነ በሀገር ላይ መቀለድ ነው በማለት አስተያየቱን ሰጥቷል። አትሌት ጉዳፍም በብዙ ውድድሮች ላይ መሳተፏን የተቸው አትሌት ስለሺ ስህን ስህተቱ ግን የሚጀምረው ሂውጅን አሜሪካ ላይ ከኬንያውያኑ ጋር ስትወዳደር ነው፣ ውድድሮች በዝተዋል በማለትም ማብራሪያውን ሰጥቷል። አትሌቲክሱ ከታመመ ቆይቷል የሚለው አትሌት ታሪኩ በቀለ በበኩሉ አዲስ አመራር በመምጣቱ ብቻ በኢትዮጵያ አትሌቲክስ ላይ ትልቅ ለውጥ ያመጣል ብዬ አልጠብቅም ሲል ተናግሯል። እስካሁን ከተከታተለውና ከሰማው በመነሳት እያንዳንዱ እጩ ተወዳዳሪ ለአትሌቲክሱ ምን ለመስራት እንዳሰበ ባለማሳወቁ ይሄ ነው ብሎ ለመናገር የሚችለው ነገር እንደሌለ አስረድቶ ሆኖም ባለው ነገር ላይ ማስጠበቅና የተሻለ ጥቃቅን ነገሮችን እንዲታረሙ እንጂ በግሉ ትልቅ ነገር ይመጣል ብሎ እንደማይጠብቅ ማብራሪያውን ሰጥቷል። አትሌቲክሱ ከታመመ እንደቆየ የሚናገረው ታሪኩ ሜዳሊያዎች ሲጠፉ ነው በይፋ የታወቀው እንጂ ከዛም በፊት ችግሮቹ ብዙ ነበሩ ሲል ስለ አትሌቲክስ ፌዴሬሽኑ ችግር በስፋት እንዲሁም ስለ አትሌቲክሳችን ስለ ኢትዮጵያ አትሌቲክስ መታመምም እንዲሁ በስፋት ሰፋ ያለ ሀሳቡን አጋርቷል። በብዛት ተተኪ ያለመኖሩ፣ በሀገር ውስጥ ውድድሮች ላይ በበቂ ሁኔታ ትኩረት አለመደረጉና አትሌቶች ምርጫ ላይም ብዙ ችግሮች እንዳሉ፣ በተለይም ሀገር ወክለው ሲሄዱ ብቻ እንደሚታዩ እና ከዛ ውጪ አትሌቲክሱ ምን ላይ እንዳለ ብዙ ጊዜ ትኩረት ተሰጥቶት እንደማያውቅም ሰፋ ያለ ማብራሪያ ሰጥቶበታል። በስራ ላይ ያለው የአትሌቲክስ ፌዴሬሽን አመራር ብዙ ስራዎችን መስራቱን በአጽንኦት የተናገረው ታሪኩ አትሌቶችንና አሰልጣኞችን ሰብስበው እያናገሩ እንደነበረ እንዲሁም ወደ ታች ወርደው እንደሰሩም ገልጾ ሀገርን ወክለው በሚሄዱ አትሌቶች ምርጫ ላይ ብዙ ችግሮች መከሰታቸውን በቅሬታነት አስቀምጧል። በአትሌቶች ምርጫ ዙሪያ አሰልጣኞች፣ አትሌቶችና የሚመለከታቸው አካላት እንዲሁም የስፖርት ቤተሰብም የተሳተፈበት ሕግ ጸድቆ ተግባራዊ መደረግ እንዳለበትም ጠቁሟል። በየጊዜው ኦሎምፒክና ዓለም ዋንጫ በመጣ ቁጥር ጭቅጭቅና ንትርኩን ለምደነዋል ማለት እንችላለን የሚለው ታሪኩ ይሄ እንዳይከሰት ፕሬዚዳንት የሚሆነው ሰው ይህንን ይቀርፋል የሚል አመኔታ እንዳለውም አክሎ ገልጿል። ዓለም አቀፍ 120 ውድድሮችን ስለማድረጉ የተናገረው አትሌት ታሪኩ በቀለ በጉዳት ምክንያት ከሩጫ ርቆ ሕክምናውን እየተከታተለ እንደሚገኝና ለመመለስ ጥረት እያደረገ መሆኑን ከኤፍኤም አዲስ 97.1 ጋር ባደረገው ቆይታ ተናግሯል። እንግዲህ ከአዳዲሶቹ የአትሌቲክስ አመራሮቻችን በርካታ ቁም ነገር እንደሚጠበቅ በርካቶች እየተናገሩ ነው። አትሌቲክሳችን ያጣውን ውጤት ወደ ቤቱ ለመመለስ ሰፊ ስራዎች ይጠበቃሉ የሚለው የበርካቶች ሀሳብ ሆኗል። ከዚሁ ከአትሌቲክስ ጋር በተያያዘ ዘገባ የሌላ አካል ይዞታን በሐሰተኛ ሰነድ በ700 ሚሊዮን ብር ለመሸጥ በመደራደር የተከሰሰው አትሌት ድሪባ መርጋ በ3 ዓመት ከ4 ወር ጽኑ እስራት እንዲቀጣ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሙስና ጉዳዮች ወንጀል ችሎት መወሰኑ ታውቋል። የፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቤ ሕግ አንደኛ አትሌት ድሪባ መርጋና ሁለተኛ በግል ስራ የሚተዳደሩት ወይዘሮ መንበር አበበ ገብረ ጻዲቅ ላይ የተሳትፎ ደረጃ ጠቅሶ ተደራራቢ ክሶችን አቅርቦባቸዋል። በዚህም በአንደኛ ተከሳሽ ላይ የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881/2007 አንቀጽ 23 ንዑስ አንቀጽ 3 ስር የተመለከተውን ድንጋጌ በመተላለፍ ክስ ነው የቀረበበት። ተከሳሹ ተገቢ ያልሆነ ጥቅም ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ የናይስ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር የሆነውንና በቂርቆስ ክፍለ ከተማ ወረዳ 08 ስር የሚገኘውን 4972 ካሬ ሜትር ይዞታን በመጋቢት 15 ቀን 2015 ዓ.ም ከሚመለከተው ተቋም እንደተሰጠ በማስመሰል ተመሳስሎ የተሰራ ሐሰተኛ የይዞታ ማረጋገጫ ካርታ ለሶስተኛ ወገን ለሽያጭ ማቅረቡን ጠቅሶ አቃቤ ሕግ በክሱ አስፍሯል። በተጨማሪም ተከሳሹ በውል ቁጥር 2036/2012 ዓ.ም ደግሞ በውል ሰጪ የቂርቆስ ክፍለ ከተማ መሬት ዝግጅትና ማስተላለፍ ዘርፍ እንዲሁም በውል ተቀባይ ናይስ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር መካከል የተፈረመ በማስመሰል የተዘጋጀ ሐሰተኛ የሊዝ ውል በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የተሰጠ በጥር 26 ቀን 2015 ዓ.ም በኮድ ቁጥር 2929/2929/2015 የሊዝ ውልን በማሻሻል እንደላከ በማስመሰል የተዘጋጀ ሐሰተኛ የሊዝ ውል ለሽያጭ ቀርቧል በሚል ክስ ቀርቦበታል። እንግዲህ በዚህም መሰረት አትሌቱ ጥፋተኛ ሆኖ በመገኘቱ በ3 ዓመት ከ4 ወር እስራት እንዲቀጣ እንደተበየነበት ታውቋል ማለት ነው። በሌላ መረጃ አርሰናል ከማንቸስተር ዩናይትድ የሚያደርጉት ጨዋታ በከፍተኛ ሁኔታ እየተጠበቀ ነው። የ14ተኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብሮች ሲደረጉ ምሽት 5 ሰዓት ከ15 ላይ አርሰናል በኤሚሬትስ ከማንቸስተር ዩናይትድ ጋር የሚያደርጉት ፍልሚያ በጉጉት እየተጠበቀ ይገኛል። በቡድኖቹ መካከል በተለይም ከፈረንጆቹ 1996 እስከ 2004 የነበረው ብርቱ ፉክክር በእንግሊዝ እግር ኳስ ታሪክ ቀደም ሲልም ሆነ ከዚያ በኋላ ያልተደገመ ነው በሚል በበርካቶች ይነሳል። ይሁን እንጂ ቡድኖቹ በሂደት ከፕሪሚየር ሊግ ዋንጫ ፉክክር መራቃቸው ቀደም ሲል በመካከላቸው የነበረውን የፉክክር ግለት ቀንሶት እንደቆየም ይነገራል። የለውጥ መንገዳቸውን በስፔናዊው አሰልጣኝ ሚኬል አርቴታ የጀመሩት መድፈኞቹ ባለፉት 3 ዓመታት ለፕሪሚየር ሊጉ ዋንጫ ክብር ከጫፍ ደርሰው ሳይሳካላቸው ቀርቷል። እንዲሁም ማንቸስተር ዩናይትድን ከስኮትላንዳዊው ስመጥር ስኬታማ አሰልጣኝ ሰር አሌክስ ፈርጉሰን በኋላ ወደ ቀድሞ ክብሩ የሚመልሰው አሰልጣኝ አልተገኘም። በዚህ ሂደትም አሰልጣኝ በመቅጠርና በማሰናበት ውጥረት ለበርካታ ዓመታት እየኳተነ የሚገኝ ክለብ ሆኗል። ከሆላንዳዊ አሰልጣኝ ኤሪክ ቴንሃግ ስንብት በኋላ በተሾሙት ፖርቹጋላዊ አሰልጣኝ ሩበን አሞሪም እየተመሩ በመነቃቃት ላይ የሚገኙት ቀያይ ሰይጣኖቹ ዛሬ ለአርሰናል ፈተና ሊሆኑ እንደሚችሉም ተገምቷል። በ13ኛ ሳምንት የፕሪሚየር ሊጉ ጨዋታዎች ሁለቱ ቡድኖች ተጋጣሚዎቻቸውን በሰፊ የግብ ልዩነት ማሸነፋቸው ደግሞ የዛሬውን ጨዋታ በይበልጥ ተጠባቂ አድርጎታል። አርሰናል ከፕሪሚየር ሊግ መሪ ሊቨርፑል ላለመራቅ እንዲሁም ማንቸስተር ዩናይትድ በአዲሱ አሰልጣኝ ያገኘውን የአሸናፊነት ስሜት ይዞ ለመቆየት ጨዋታውን የማሸነፍ ግዴታ ውስጥ ገብተው እንደሚጫወቱ ተነግሯል። ሌሎች የሊጉ የዛሬ መርሃ ግብሮች ሲቀጥሉ ምሽት 4 ሰዓት ከ30 ላይ ኤቨርተን ከወልቭስ፣ ማንቸስተር ሲቲ ከኖቲንግሃም ፎረስት፣ ኒውካስል ዩናይትድ ከሊቨርፑል እንዲሁም ሳውዝሃምፕተን ከቼልሲ የሚፋለሙም ይሆናል። እንዲሁም ምሽት 5 ሰዓት ከ15 ላይ አስቶን ቪላ ከብሬንፎርድ እንደሚጫወቱ የወጣው መርሃ ግብር ያመለክታል። እንግዲህ ውድ የቻናላችን ተከታታዮች ከመረጃዎቻችን ጋር አብራችሁን ስለነበራችሁ እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ ቻናላችንን like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።